ድሬቲዩብ ሚዲያ በዕለተ ቅዳሜ የማለዳ የዜና እወጃው ውጭ ጉዳይ ሚኒስቴር ከኢትዮጵያ ለሱዳን የተሰጠ መሬት ስለመኖሩ የሚቀርብ ክስ ልብ ወለድ ነው አለ። የወጣቶች የሥራ ዕድል የመፍጠር ተግባር እንዲፋጠን ባለድርሻ አካላት እንዲረባረቡ ተጠየቀ። 250 ሜትር ጥልቀት እንዳለው ይነገር የነበረው የአፍዴራ የጨው ሐይቅ ጥልቀት 80 ሜትር ብቻ እንደሆነ በጥናት ተረጋገጠ። የጥራት መጓደልና የላኪዎች ተገቢ ያልሆነ ፉክክር የቡና ወጪ ንግድ ላይ አደጋ መፍጠሩ ተነገረ። ከ4.3 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና መሳሪያዎች ተወገዱ። የቻይናውያን ዜጎች መብዛት የአየር መንገድና የጉምሩክ ሰራተኞች ቋንቋውን እንዲማሩ አስገድዷል ተባለ። የተሰኙትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ ውጭ ጉዳይ ሚኒስቴር ከኢትዮጵያ ለሱዳን የተሰጠ መሬት ስለመኖሩ የሚቀርብ ክስ ልብ ወለድ ነው ብሏል። 18ኛው የኢትዮ ሱዳን የድንበር ልማት ስብሰባ መቀሌ ውስጥ በመካሄድ ላይ ይገኛል። ከኢትዮጵያ መሬት ተቆርሶ ለሱዳን ተሰጥቷል ለሚለው ከተቃዋሚ ድርጅቶች የሚቀርበውን ተደጋጋሚ ክስ ልብ ወለድ ነው ይላል የውጭ ጉዳይ ሚኒስቴር። በኢትዮጵያ ውጭ ጉዳይ ሚኒስቴር የጎረቤት አገሮች ጉዳይ ኃላፊ አቶ መለስ አለም ለአሜሪካ ድምፅ በሰጡት መግለጫ የስብሰባው ዋና ዓላማ በሁለቱ ሀገራት ጥቅም ዙሪያ የሚነጋገር መሆኑን አስረድተዋል። በኢኮኖሚና ማህበራዊ፣ በፖለቲካና ጸጥታ፣ በጤና፣ በህገወጥ ሰዎች ዝውውር ዙሪያ ዝርዝር ውይይት መካሄዱን አቶ መለስ ይናገራሉ። ከኢትዮጵያ ለሱዳን ተቆርሶ የተሰጠ መሬት ስለመኖሩ ተቃዋሚ ድርጅቶች በተደጋጋሚ የሚያቀርቡትን ክስ በሁለቱም ሀገሮች ድንበር ላይ የሚኖሩ ገበሬዎች በመሬት የባለቤትነት ጉዳይ ላይ እንደሚጋጩ ሱዳን ትሪቢዩን ላቀረበው ዘገባ እንዲሁም በማህበረሰባዊ ድረገጽ ውይይቱ በድንበር አከላለል ዙሪያ የሚደረግ ስለመሆኑ የተጻፈው በጎበዝ ጸሐፊ የተጻፈ ልብ ወለድ ነው ሲሉ አቶ መለስ አለም መልስ ሰጥተዋል። ስብሰባው በድንበር ጉዳይ ላይ ያተኮረ ሳይሆን ስለ ጤናና ተያያዥ ጉዳዮች የሚያተኩርም ነው ብለዋል። ኢትዮጵያና ሱዳን 1600 ኪሎ ሜትር የሚደርሰውን ድንበራቸውን ለማካለል እንደ አውሮፓውያን አቆጣጠር በ2004 ስምምነት ላይ መድረሳቸውን ያስታወሰው የአሜሪካ ድምፅ ዘገባ ነው። የወጣቶች ተዘዋዋሪ ፈንድን ተጠቅሞ ለወጣቱ የስራ ዕድል የመፍጠር ተግባር ሊፋጠን እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳስበዋል። በተዘዋዋሪ ፈንዱ አጠቃቀም ዙሪያ ለባለድርሻ አካላት ትላንት በአዳማ ከተማ በተዘጋጀው መድረክ ላይ የተገኙት ምክትል ጠቅላይ ሚኒስትሩ እንደተናገሩት ባለፉት ዓመታት የወጣቶችን ፓኬጅ መሰረት ያደረገ ሰፊ የልማት እንቅስቃሴ ሲደረግ ቢቆይም የሚፈለገውን ያህል ወጣቱን ማርካት አልተቻለም። የወጣቱን የኢኮኖሚ ተጠቃሚነት ማረጋገጥ የመንግስት ተቀዳሚ ተግባር ነው ያሉት ምክትል ጠቅላይ ሚኒስትሩ የወጣቶች ተዘዋዋሪ ፈንድ ለታለመለት ዓላማ በማዋል የልማቱ ተሳታፊና ተጠቃሚነታቸው እንዲረጋገጥ ባለድርሻ አካላት መረባረብ ይገባቸዋል ብለዋል። የወጣቱን የስራ አጥነት ችግር ለመፍታት ከዚህ ቀደም በነበረው አሰራር መሄድ የወጣቶችን ጥያቄዎች ምላሽ መስጠት አይቻልም ያሉት ምክትል ጠቅላይ ሚኒስትሩ ካለፉት ደካማ ጎኖች በመነሳት በፍጥነት ወደ ተግባር ምዕራፍ መግባት ይኖርብናል ነው ያሉት። ሁሉንም ስራ አጥ ወጣቶች ተጠቃሚ ማድረግ እንዲቻል በየደረጃው የመለየት፣ የማደራጀት፣ የክህሎትና ሙያዊ ስልጠና በመስጠት ወደ ተግባር መግባት እንደሚገባም አሳስበዋል። መንግስት ያመቻቸው የወጣቶች ተዘዋዋሪ ፈንድ ለተፈለገው ዓላማ እንዲውል በፌዴራልና በክልል ያሉ የወጣቶች አደረጃጀት ባንኮች፣ የማይክሮ ፋይናንስ ተቋማትና ሌሎችም የባለድርሻ አካላት በአጠቃቀም መመሪያ ላይ ግልጽ ግንዛቤ ይዘው ወደ ተግባር እንዲገቡ መንግስት የበኩሉን ክትትልና ድጋፍ እንደሚያደርግ አስታውቀዋል። በመላው አገሪቱ በተደረገ የስራ አጦች ምዝገባ እስካሁን 2.9 ሚሊዮን በላይ የስራ አጥ ወጣቶችን በከተማና ገጠር ተለይተውና ተመዝግበው እንደሚገኙ የወጣቶችና ስፖርት ሚኒስትሩ አቶ ርስቱ ይርዳው ገልጸዋል። በወጣቶች ተዘዋዋሪ ፈንድ አሰራር መመሪያና አጠቃቀም ላይ ከሁለቱ የከተማ አስተዳደሮችና ከ9 ክልሎች ከተውጣጡ የሚመለከታቸው አካላት ጋር በአዳማ የተካሄደው መድረክ የዝግጅቱ አካል መሆኑን የተናገሩት ሚኒስትሩ ወጣቶችን ወደ ስራ ለማስገባት በክልሎች የተደራጀው ግብረ ኃይል እስከ ቀበሌ ድረስ በመውረድ ጠንካራ ድጋፍና ክትትል በማድረግ ወደ ተግባር መግባት እንዳለበትም አሳስበዋል። ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር በወጣቶች ተዘዋዋሪ ፈንድ አስተዳደር የአሰራር መመሪያ ላይ ውይይት ያካሄደ ሲሆን የተለዩትን ወጣቶች ለማደራጀት ስልጠና ለመስጠት የስራ ዕቅድ፣ የመስሪያና መሸጫ ቦታ አቅርቦትና የተዘዋዋሪ ብድር አገልግሎቱ የተቀላጠፈ ለማድረግ ዝግጅት እየተጠናቀቀ እንደሚገኝ አመልክተዋል። የብሔራዊ ባንክ ገዢ አቶ ተክለወልድ አጥናፍ በበኩላቸው የወጣቶች የስራ አጥነት ቁጥር ለመቀነስ በፈጣን እድገት ውስጥ ተዋናይና ተጠቃሚ የሚሆኑበት አማራጮችን ማስፋት ወሳኝ መሆኑን የገለጹ ሲሆን ጎልቶ የወጣውን የስራ አጥነት ችግር ዘላቂ መፍትሄ እንዲያገኝ መንግስት በአዋጅና በመመሪያ የተደገፈ የህግ ማዕቀፍ መዘርጋቱንና የሚቀረው ተጨባጭ ስራ ውስጥ ብቻ መሆኑን ተናግረዋል። መንግስት ለወጣቶች ያመቻቸው ተዘዋዋሪ ፈንድ ተግባራዊ ለማድረግ እንዲቻል ከ3900 በላይ የንግድ ባንክ ቅርንጫፎችና 1700 የማይክሮ ፋይናንስ ተቋማት መዘጋጀታቸው ተገልጿል። በገጠርና በከተማ ከ18 እስከ 34 ዕድሜ ውስጥ የሚገኙ 18,000 ቀበሌዎች ውስጥ ከ30 ሚሊዮን በላይ ወጣቶች መኖራቸውን የተናገሩት አቶ ተክለወልድ አዳዲስ የስራ አማራጮችን በማስፋፋት ተደራሽነታቸውን ማረጋገጥ እንደሚጠበቅም ጠቁመዋል። የንግድ ባንኩ ፈንዱን ማስተዳደር ብቻ ሳይሆን በብድር አገልግሎቱ ላይ በሙሉ አቅሙ እንደሚሰራ ያረጋገጡት የባንኩ ገዢ ባንኮችና የማይክሮ ፋይናንስ ተቋማት ውስጥ ወጥነት ያለው አሰራር ተግባራዊ እንዲደረግ መመሪያው ያግዛል ብለዋል። ለአንድ ቀን በተዘጋጀው መድረክ ላይ የወጣቶች አደረጃጀቶች፣ የማይክሮ ፋይናንስ ተቋማት፣ ባንኮች፣ የጥቃቅንና አነስተኛ ማይክሮ ኢንተርፕራይዝ ልማት ኤጀንሲዎች፣ የወጣቶችና ስፖርት ቢሮ አመራሮች ተሳትፈዋል ሲል ኤፍቢሲ ዘግቧል። 250 ሜትር ጥልቀት እንዳለው ይነገር የነበረው የአፍዴራ የጨው ሐይቅ ጥልቀት 80 ሜትር ብቻ እንደሆነ በጥናት ተረጋግጧል። የአፍዴራ የጨው ሐይቅ ትልቁ ጥልቀት 80 ሜትር እንደሆነ በስፍራው ጥናት የሚያካሂዱ የአዲስ አበባ ዩኒቨርሲቲ የሥነ ምድር ትምህርት ክፍል ተመራማሪ ገልጸዋል። የሥነ ምድር መዋቅራዊ ጂኦሎጂ ተመራማሪው ፕሮፌሰር ተስፋዬ ኪዳኔ እንደተናገሩት ቀደም ሲል የተካሄዱ ጥናቶች የአፍዴራ ሐይቅ ጥልቀት 250 ሜትር እንደሆነ ነው የሚያሳዩት። ይሁንና በአሁኑ ወቅት አንድ የተመራማሪዎች ቡድን ሐይቁን በጀልባ በመቃኘትና echo sounder በተባለ ዘመናዊ የመለኪያ መሳሪያ በመጠቀም የባት ሜትር ጥልቀቱ ከዚህ በፊት በገመድ ከተለካው የተለየ መሆኑን አረጋግጧል ብለዋል። የዩኒቨርሲቲው የሥነ ምድር ትምህርት ክፍል ከዓለም አቀፍ ተመራማሪዎች ጋር በመተባበር የሐይቁን አጀማመር የተመለከተ ጥናት እያካሄደ መሆኑንም ጠቁመዋል። አጥኚ ቡድኑ የሐይቁን ቅርጽና ጥልቀት የሚገልጽ ካርታ እንደሚሰራ ገልጸው ጥናቱ የጨዋማነት ምንጭና ከቀይ ባህር ጋር ያለውን ግንኙነት እንደሚያካትት ተናግረዋል። ሐይቁ ከስምጥ ሸለቆ በተለይም ከኤርታሌ፣ ከታታሌ እና ከአላይታ ሰንሰለታማ ተራራዎች ጋር ያለው ግንኙነት ምን ይመስላል የሚለውም የጥናቱ አካል ነው ብለዋል። እስካሁን ጂኦሎጂያዊ መረጃ የሚያሳየን ከ250 ሺህ ዓመት በፊት የቀይ ባህር ውሃ ዳሎልን፣ ባዳን፣ ኤፍዴራንና ኤርታሌን ሸፍኖ እንደነበር ነው ብለዋል ተመራማሪው። መረጃዎቹ በአካባቢው የሚገኙ kraals የሚሰኙ አለቶች በቀይ ባህር ላይ ከሚገኙት ጋር እንደሚመሳሰሉ ያሳያል ነው ያሉት። ባዳ 3 ኪሎ ሜትር የፖታሽ ጨው ክምችት ትቶ በአሁኑ ወቅት ውሃ የለውም ያሉት ተመራማሪው አፍዴራ ላይ አሁንም ጨዋማነቱ ከፍ ያለ ሐይቅ የተገኘበት ምክንያትና የውሃው ምንጭ የምናጠናው ጉዳይ ነው ብለዋል። የአፍዴራ ሐይቅ ከቀይ ባህር ጋር ከተለያየ ወዲህ ውሃ ከየት እንደሚያገኝ እስካሁን አለመታወቁንና ቀደም ሲል ምንጩ ቀይ ባህር ይሆናል የሚል ግምት እንደነበረ አውስተዋል። የአፍዴራ ውሃ ከታታሌ፣ ኤርታሌና ሌሎች አካላት ጋር ያለው ግንኙነትን በጥናቱ የሚታይ ጉዳይ መሆኑን ገልጸዋል። ቀይ ባህር በምን ምክንያት እንደተዘጋና ከስምጥ ሸለቆ ጋር እንደተለያየ ሁለት መላምቶች እንዳሉ ጠቁመው የአፍዴራ ውሃ እየተነነ በሄደ ቁጥር የጨው መጠን እየጨመረ መሄዱን ተናግረዋል። የአዲስ አበባ ዩኒቨርሲቲ ከሌሎች አጋሮች ጋር በመሆን አፋር ውስጥ በርካታ ጥናቶች እንደሚያካሄድና የኤርታሌ የእሳተ ገሞራ ክስተት ክትትልን ጨምሮ ሌሎች የተፈጥሮ ሳይንስ ጥናቶች እየተከናወኑ መሆኑን አብራርተዋል ሲል የዘገበው ኢዜአ ነው። የጥራት መጓደልና የቡና ላኪዎች ተገቢ ያልሆነ ፉክክር የኢትዮጵያ ቡና ወጪ ንግድ ላይ አደጋ ሆኗል እየተባለ ነው። ለዓለም ገበያ ከሚቀርበው ቡና 4.2 በመቶውን የምታቀርበው ኢትዮጵያ ጥራትና ምርታማነት በዘርፉ ግብይት ዋና ፈተና ሆኖ ይነሳል። ጥናቶች እንደሚያሳዩት አገሪቱ ከጠቅላላ ዓመታዊ የቡና ምርቷ ለውጭ ገበያ የምታቀርበው ከ40% አይበልጥም። ሀገሪቱ በ2000 ለውጭ ገበያ ካቀረበችው 126,000 ቶን ቡና ከ344 ሚሊዮን ዶላር በላይ ገቢ አግኝታለች። ባለፈው ዓመት ለውጭ ገበያ ከቀረበው 183,000 ቶን ቡና ደግሞ 780 ሚሊዮን ዶላር ገቢ ተገኝቷል። ይሁን እንጂ ገቢው በዓመቱ ለማግኘት ከታቀደው እጅጉን ያነሰ ሲሆን ሀገሪቱ የቡና ወጪ ንግድ ገቢን አሳክታ አታውቅም። ባለሀብቶች ደግሞ በዘርፉ በርካታ ችግሮች መኖራቸውን ያነሳሉ። በግብርና ምርቶች ማከማቻ መጋዘን በደረጃ ከገዙት በታች የሆነ ቡና እንደሚቀርብላቸው ይናገራሉ። ከዚህ ባለፈም በኢትዮጵያ ምርት ገበያ ባለስልጣን ቡናውን ከዓለም አቀፉ የቡና ዋጋ በበለጠ እንደሚገበያዩም ነው የሚናገሩት። ቡና አቅራቢና ላኪዎች ቡና ችግር ላይ ነው የሚል ሀሳብም ይሰነዝራሉ። የውጭ ገዢዎችም ቡናው ተቀይሯል በሚል ከገበያ እየራቁ መሆኑን በማንሳት በቅርቡ የተቋቋመው የኢትዮጵያ የቡናና ሻይ ግብይትና ባለስልጣን በበኩሉ ችግሮቹ መኖራቸውን አምኗል። የባለስልጣኑ ዋና ዳይሬክተር አቶ ሳኒ ረዲ እንደሚሉትም ድንገተኛ የጥራት ፍተሻ ለማድረግ እቅድ ተይዟል። ከዚህ በኋላ ለውጭ ገበያ የቀረበ ቡና ደረጃ ሲወጣለትና ሲመረመር ቡና አቅራቢው የመጋዘን ድርጅትና የኢትዮጵያ ምርት ገበያ ባለስልጣን ባለሙያ በተገኙበት እንዲሆን ተወስኗል። የቡና ናሙናውም ቡናው ውጭ ሀገር ተልኮ በገዢው ተቀባይነት እስከሚያገኝ ድረስ እንዲቀመጥ ተደርጎ የጥራት ችግር ካለበት አቅራቢው የሚጠየቅበት ስርዓት መዘርጋቱንም ተናግረዋል። ዋጋውን በተመለከተም በምርት ገበያ ባለስልጣን በኩል በሚፈጸም ግብይት የቡና ዋጋ ከዓለም ገበያ የመብለጡ መንስኤ በላኪዎች መካከል በሚፈጠር ያልተገባ ውድድር የሚከሰት ነው ብለዋል። ለዚህም ከአሁን ቀደም ተነስቶ የነበረው የዕለታዊ ዋጋ ገደብ እንዲመለስ ማድረግን በመፍትሄነት መቀመጡን አንስተዋል። በውሳኔው መሰረት የአገር ውስጥ የቡና ዋጋ ከዓለም የቡና ገበያ ዋጋ በአማካይ እንደ ሁኔታው 5% ዝቅ ወይም ከፍ እንዲል ይደረጋል። በዓለም ገበያ ያልተጠበቀ የዋጋ መውረድ ወይም መሰቀል ከተከሰተም የምርት ገበያ ባለስልጣን ቦርድ ሁኔታውን አይቶ እንዲወስን ይደረጋል ተብሏል ሲል ኤፍቢሲ ዘግቧል። የኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ከ4.3 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ምርቶች አስወግዷል። ምርቶቹ በህገወጥ መንገድ ወደ አገር ውስጥ ሊገቡ ሲሉ የተያዙ ናቸው። የተለያዩ መድኃኒቶች፣ የሕክምና መሳሪያዎች፣ የቤተ ሙከራ ኬሚካሎች፣ የጽዳትና ውበት መጠበቂያ ምርቶችና 397.6 ቶን የተለያዩ ምግቦች ይገኙበታል። ምርቶቹ ባለፉት 6 ወራት የተያዙ መሆናቸውንም ባለስልጣኑ ገልጿል። ከህገወጥ ምርቶቹ ጋር በተያያዘ ለ13 የምግብ አምራቾች፣ 8 የምግብ አስመጪና አከፋፋዮች እንዲሁም የጤና ተቋማት የጽሁፍ ማስጠንቀቂያ የመስጠት፣ ድርጅቶቻቸውን የማሸግ፣ የማገድና ፍቃድ የመሰረዝ እርምጃ መወሰዱንም ነው ባለስልጣኑ የገለጸው። የዘገባው ምንጭ ኤፍቢሲ ነው። በመጨረሻም የቻይናውያን ዜጎች መብዛት የአየር መንገድና የጉምሩክ ሰራተኞች ቋንቋውን እንዲማሩ አስገድዷል ተብሏል። በቦሌ ዓለም አቀፍ አውሮፕላን ማረፊያ እያደገ ከመጣው የቻይና መንገደኞች ቁጥር ጋር ተያይዞ የሚፈጠረውን የቋንቋ ችግር ለማስወገድ ለአየር መንገዱና ለጉምሩክ ሰራተኞች የቻይንኛ ቋንቋ ስልጠና ተሰጥቷል። በአገልግሎት ሰጪዎችና በመንገደኞች መካከል የሚፈጠረውን የቋንቋ ችግር ለማስወገድ ስልጠና የሰጠው በኢትዮጵያ የቻይና ኤምባሲ በአዲስ አበባ ዩኒቨርሲቲ ከሚገኘው የቻይና ኮንፊሽየስ ኢንስቲትዩት ጋር በመተባበር እንደሆነም ተገልጸዋል። ኢንስቲትዩቱ የ3 ወራት የቻይንኛ ቋንቋ ስልጠና የሰጣቸው 70 የአየር መንገዱና የኢትዮጵያ ጉምሩክ ሰራተኞች ትናንት ተመርቀዋል። በምረቃ ስነ ስርዓቱ ላይ በኢትዮጵያ የቻይና አምባሳደር ላ ይፋን እና የኢትዮጵያ አየር መንገድ የ ground service ዋና ዳይሬክተር አቶ ታደለ ባርጋ ተገኝተዋል። ቻይና ከአፍሪካ በተለይም ከኢትዮጵያ ጋር ያላት ትብብር እያደገ መምጣቱን ተከትሎ አገልግሎቱ በቋንቋ ችግር እንዳይስተጓጎልና ደንበኞችም እንዳይንገላቱ የቻይንኛ ቋንቋ መስጠቱ አስፈላጊ ሆኖ መገኘቱን አቶ ታደለ ተናግረዋል። ለአየር መንገዱ ሰራተኞች የሚሰጠው ስልጠና ከቻይንኛ በተጨማሪ በፈረንሳይኛ ቋንቋም እንደሚቀጥል ገልጸዋል። የቻይና በረራውን ከ40 ዓመታት በፊት የጀመረው አየር መንገዱ ወደ ጉዋንዡ፣ ቤጂንግ፣ ሻንጋይ እና ሆንግ ኮንግ በሚያደርጋቸው በረራዎችና በቦሌ ኤርፖርት በሚያደርጉት ትራንዚት በዓመት 1 ሚሊዮን ቻይናውያን እንደሚገለገሉም አክለዋል። የዘገባው ምንጭ ኢዜአ ነው። የድሬ ቲዩብ የዕለተ ቅዳሜ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሆንላችሁ።